የተጀመረው እንቅስቃሴ ጋብ አላለም፣ ተጠናክሮ የቀጠለበት ሁኔታ ነው ያለው። አሁን ደግሞ በዲያስፖራው ዘንድ ባለፈው ክቡር ጠቅላይ ሚኒስትራችን በፓርላማ ደረጃ የህዳሴው ግድብ የሚመረቅበትን ቀን ጭምር ይፋ ያደረጉበትን አጋጣሚ በደንብ በቅርብ የተከታተለበት ሁኔታ ነው ያለው። ከዚህ ይሄ በራሱ የፈጠረው መነሳሳት አለ። ይሄን እንደ ምቹ እድል በመጠቀም ከዚህ ቀደም የጀመርነውን እንቅስቃሴ ግለቱን ጠብቆ እንዲቀጥል በማድረግ ግድቡ እስከ መጨረሻ ተጠናቆ የሚያስፈልጉ ወጪዎች ሙሉ በሙሉ ተሸፍነው ወደ ሌሎች ልማት ጥረቶች ፊታችንን እስክናዞር ድረስ እዚህ ሳውዲ አረቢያ ያለው ወገኖቻችን እስከ መጨረሻ ድረስ የጀመሩትን የድጋፍ እንቅስቃሴ አጠናክረው ይቀጥላሉ። በዚህ ደረጃ እንደ ሚስዮንም የተያዙ በርካታ እቅዶች አሉ። በአምባሳደር ፍጹም ቅድም ሲገልጽ እንደነበረው ከአገልግሎቱ ጋር በቅርብ እየተገናኘን በጣም የተጠናከረ የተደራጀ ቅርብ ክትትልና ድጋፍ የሚሰጠው ሰፊ እንቅስቃሴ እየተደረገ ነው ያለው። በዚህ መልኩ ግንባታው ሙሉ በሙሉ እስኪጠናቀቅ ድረስ ድጋፉ የሚቋረጥ ድጋፍ የለም ማለት ነው።